እጅግ አስገራሚና አስደንጋጭ ዜና። ይቺ ጉብል ወጣት መኪና ሰርቃ ተያዘች ሲባል ምን ይሰማዎታል? ታይቶም ተሰምቶም የማይታወቅ ዜና ነው። ተሽከርካሪ ሰርቃ የተሰወረች ግለሰብ በሰዓታት ውስጥ በቁጥጥር ስር ዋለች ይላል ፖሊስ። ተጠርጣሪዋ የስርቆት ወንጀሉን የፈጸመችው ሰኔ 17 ቀን 2016 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቢጫ ፎቅ ተብሎ በሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ ከቤተል አካባቢ ፖሊስ ጣቢያ የተገኘው መረጃ እንደሚያመለክተው በወቅቱ በግምት ከጠዋቱ 12 ሰዓት ተኩል ሰዓት ገደማ የግል ተበዳይ በስፍራው የሰሌዳ ቁጥር ኮድ 3 ቢ 32912 አዲስ አበባ የሆነ ተሽከርካሪያቸውን መኖሪያ ቤታቸው በር ላይ ሞተር አስነስተው ያሞቁ የነበረ ሲሆን ወደ ስራ ለመሄድ ጃኬት ሊደርቡ ወደ ቤት በገቡበት ቅጽበት ተሽከርካሪያቸውን ከቆመበት ቦታ እንደሌለ አረጋግጠው ለፖሊስ ሪፖርት ያደርጋሉ። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አቤቱታው ከደረሰው ሰዓት ጀምሮ ተሰውሮ የነበረውን ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትልና መረጃ የማሰባሰብ ስራ ተጠርጣሪዋን ከነተሽከርካሪው በቁጥጥር ስር አውሏታል። ግለሰቧ የግል ተበዳይ ወደ ቤት በገቡበት ቅጽበት ተሽከርካሪውን አስነስታ ብትሰወርም በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ሰሚት ተብሎ በሚጠራው አካባቢ በግምት ከቀኑ 9 ሰዓት ገደማ ከነተሽከርካሪው በቁጥጥር ስር ውላለች ይላል። የተለያዩ ዘዴዎችን በመጠቀም የሚፈጸሙ ወንጀሎችን ለመከላከል ተገቢውን ጥንቃቄ ማድረግ የሁሉም ሰው ኃላፊነት መሆኑን ያሳሰበው ፖሊስ የተሽከርካሪ ባለንብረቶች ጥንቃቄ በጎደለ ሁኔታ መኪናቸውን አቁመውና የተሽከርካሪውን ቁልፍ በውስጡ ትተው በሚሄዱበት አጋጣሚ ለተመሳሳይ የስርቆት ወንጀል ሊዳረጉ ስለሚችሉ ተገቢውን ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል። አጃኢብ የሆነ ዜና ነው። ይህ ዜና በተለያዩ ማህበራዊ ሚዲያዎች ከተሰራጨ በኋላ መኪናዋን ሰርቃለች ተብላ በቁጥጥር ስር የዋለችው ልጅ እንደተናገረችው ፍቅረኛዬ ነው ስለተኮራረፍን ላበሳጨው ነው እንጂ የመኪና ስርቆት አይደለም ብላ ማስተባብላለች። ይሁንና ፖሊስ አሁንም ልጅቷን በቁጥጥር ስር እንዳደረጋት ነው መረጃዎች የሚያሳዩት። የሆነ ሆኖ ልጅቷ በቁጥጥር ስር ከዋለች በኋላ አሁንም በተለያዩ ማህበራዊ ሚዲያዎች የዚህ ዜና በስፋት እየተሰራጨ እንደሆነና ልጅቷን ፎቶግራፍም ከመኪናዋ ጋር ከሰረቀችው መኪናዋ ጋር በስፋት በ social media በተለይም በፌስቡክ ላይ በስፋት እየተሰራጨ እንደሆነ ተመልክተናል። ዶክተር ፍስሐ ከሀገር ከወጡ በኋላ በስካይፒ መልእክት ላኩ። 200 ሚሊዮን ብር ጉቦ እንድንከፍል ተጠይቀናል። ፍትህ ለፐርፐዝ ብላክ የተሰኘ ዘመቻም ተጀምሯል። በጠቅላይ ሚኒስትሩ ጠንከር ያለ መልእክትም አስተላልፈዋል። የፐርፐዝ ብላክ ኢትዮጵያ መስራች ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ በሰሞኑ ከሀገር ወጥቶ አሜሪካ የገቡ ሲሆን ከሀገር ለመውጣት የተገደዱ ለደህንነታቸው መስጋት መሆኑን አስታውቀዋል። በስካይፒ ከአሜሪካ ጋዜጣዊ መግለጫ የሰጡት ዶክተር ፍስሐ እሸቱ የዛሬዋ ቀን ለእኔ ከባድ ናት፣ በግፈኞች ከሀገር እንደወጣ በመገደዴ የልጄ ክርስትና ላይ ለመገኘት አልቻልኩም ማለት ነው የጀመሩት። ባለፈው ሳምንት በተመሳሳይ ሰዓት በፐርፐዝ ብላክ ዋና መስሪያ ቤት ተገኝተው የኩባንያቸውና የራሳቸው የግል ባንክ ሂሳብ ለ3 ሳምንት ያህል ምክንያቱ ሳይነገራቸው መታገዱን ለጋዜጠኞች ያሳወቁ ዶክተር ፍስሐ በዚህ ሳምንት ደግሞ ከአሜሪካ ሆኖ በደረሰባቸው ማስፈራሪያና ጫና ከሀገር ለመውጣት መገደዳቸውን ተናግረዋል። ኩባንያቸው የባንክ ሂሳብ በማያውቁት ምክንያት ተዘግቶ እንቅስቃሴው መስተጓጎሉን የተመለከተ መግለጫ ለጋዜጠኞች መስጠታቸውን ተከትሎም ብዙ አሳዛኝና ከባድ ነገሮች መከሰታቸውን ጠቁሟል። ዋና ስራ አስፈጻሚው ክሱ ባይደርሰንም የተዘረዘሩብን ክሶች በጣም የሚያስገርሙ ናቸው ያሉት ዶክተር ፍስሐ በወንጀል የተሰበሰበ ገንዘብ፣ ህገወጥ የመሳሪያ ዝውውር፣ ፋኖችን በገንዘብ መርዳት ወዘተ የሚሉ ፈጽሞ ከኛ ጋር የማይገናኙ ወንጀሎች መሆናቸው ተረድተናል ብለዋል። መግለጫቸው የዘረዘሯቸው ወንጀሎች በሙሉ ዋስትና የማያሰጡ ናቸው ያሉት ዶክተር ፍስሐ ዛሬ የሚከበረውን የልጅን ክርስትና ትቼ ሀገሬን ለቅቄ ለመውጣት የተገደድኩት ለደህንነቱ መስጋት ነው ብለዋል። ኩባንያችን ሁሉም ነገር የሚሰራው 100% ህጉን ተከትለው ነው። በዚህ በኩል የሚወነጀሉበት ነገር ሲያጡ ነው ጉዳዩን ፖለቲካ ያደረጉት በማለትም ተናግረዋል ዶክተር ፍስሐ። ሆኖም የተዘረዘሩት ክሶች በሙሉ እኛን አይመለከቱ የሚሉት ዶክተር ፍስሐ በተደጋጋሚ እንደገለጽነው እኛ ኢኮኖሚያዊ እንጂ ፖለቲካዊ ፍላጎት ዓላማ የለንም ብለዋል። ፐርፐዝ ብላክ የተቋቋመው የድሃ ገበሬውና በአጠቃላይ ጥቁር ሕዝቦችን ኢኮኖሚያዊ አቅም በማሳደግ ክብሩን ለማስመለስ ነው፣ ዓላማውና ፍላጎቱም ይህ ነው ሲሉ ተናግረዋል። ኢትዮጵያ ውስጥ ሰውን ብቻ ሳይሆን ገንዘብንም ማገት ተጀምሯል ያሉት የፐርፐዝ ብላክ መስራች ከ4 ሳምንታት በላይ የባንክ ሂሳባችን የታገደ ምክንያት ያወቅነው በዚህ ሳምንት ነው ይላሉ። የባንክ ሂሳብ እግዱ እንዲነሳ 200 ሚሊዮን ብር እንዲከፍሉ መጠየቃቸውን በመግለጽ ክፍያውን የጠየቀውን ማን እንደሆነ ለይቶ ባይገልጹም የስልክ ልውውጥ ማስረጃ እንዳላቸው ግን ዶክተር ፍስሐ ተናግረዋል። የጠየቁት ገንዘብ ከተሰጣቸው የታገደው ሂሳብ እንደሚለቀቅ፣ ወደፊት አብረው እንደሚሰሩ፣ የሚያስፈልጉን ነገሮች ሁሉ በቀላሉ እንደሚያቀርቡልን ሁሉ ቃል ገብተዋል ሲሉም አክለዋል። የጠየቀውን ክፍያ የማልፈጽም ከሆነ ግን እንደሚያስሩ ይነግረውኛል ብለዋል ዶክተር ፍስሐ። አንድ ህይወት እኮ ነው ያለህ፣ ያለበዚያ እናስራለን፣ ካስፈለገም እንገላለን ሲሉም አስፈራርተውኛል ያሉት ዶክተር ፍስሐ ህይወቴን በማጣት ለፐርፐዝ ብላክም ሆነ ለባለ አክሲዮኖች የማተርፈው ነገር ስለሌለ ከሀገር ለመውጣት ተገድጃለሁ ብለዋል። ይሄ በአፍሪካ ትልቁ የሆነው ሙስና ሲፈጸም በጠቅላይ ሚኒስትሩ ያውቃሉ ብዬ አላምንም ያሉት ስራ አስፈጻሚው 20,000 ባለ አክሲዮን ላቡን ጠብ አድርጎ የገነባውን ኩባንያ ሲፈርስ ዝም ብሎ ማየት የለባቸውም ነው ያሉት። ፍትህ ተጓድሏል ስንላቸው ፍትህ ሊያሰፍኑና ለደህንነታችን ዋስትና ሊሰጡን ይገባል ሲሉም ጠቅላይ ሚኒስትሩን ጠይቀዋል። ሌት ተቀን የምንሰራው የድሃውን ገበሬያችን ህይወት እንዲለወጥ ኑሮው ነው። የኑሮ ውድነትን ታሪክ እንዲሆን ነው። የሽንኩርት ዋጋ እንዲረክስ ነው ያሉት የኩባንያው መስራች በምላሹ ያገኘነው ግን ከሀገር ተገዶ መውጣት ነው ሲሉ ቅሬታቸውን ገልጸዋል። እኔን የሚያሳዝነኝ ታሪክ ራሱን መድገሙ ነው ሲሉም ከ2 አስርት ዓመታት በፊት በኢህአዴግ ዘመን እንዲሁ ከሀገር ለመውጣት መገደዳቸውን አስታውሰዋል። ይህ ሁሉ ሆኖም እኛ ከማንም ጋር መካሰስና መዋቀስ አንፈልግም፣ ስራችንን በሰላም መቀጠል ነው የምንሻው ሲሉም የተናገሩት የፐርፐዝ ብላክ ስራ አስፈጻሚ ይህን ለማድረግም ጠቅላይ ሚኒስትሩ ለደህንነታችን ዋስትና እንዲሰጡ እንፈልጋለን ብለዋል። ዶክተር ፍስሐ ዋስትናችንን ሊያረጋግጡ የሚችሉ ጠቅላይ ሚኒስትሩ ብቻ ናቸው ሲሉም አክለዋል። ይህ በእንዲህ እንዳለ ከዛሬ ጀምሮ ፍትህ ለፐርፐዝ ብላክ የተሰኘ ዓለም አቀፍ ዘመቻ መጀመሩን ያስታወቁት ዶክተር ፍስሐ የዘመቻው ዓላማ ህጋዊ ሌብነት ወይም የኢኮኖሚ ሽብርን በጋራ መታገል ነው ብለዋል። የባንክ ሂሳባችን በመታገዱ ሳናጣ እንድናጣ ሆነናል ያሉት ዋና ስራ አስፈጻሚ ለመላው ኢትዮጵያውያን ባቀረቡት የድጋፍ ጥሪ የታገደው ገንዘባችን እንዲለቀቅ፣ ለሰራተኞቻችን ደሞዝ መክፈል እንድንችልና እችን ክፉ ቀን እንድናልፍ ከጎናችን ቁሙልን ብሏል። በሌላ በኩል የፐርፐዝ ብላክ ቦርድ ባደረገው አስቸኳይ ስብሰባ የኃላፊነት ሽግግር ማድረጉ ተነግሯል። በዚህም መሰረት ዶክተር ፍስሐ እሸቱ የቦርዱ ሊቀመንበርና የዓለም አቀፉ ፐርፐዝ ብላክ ዋና ስራ አስፈጻሚ እንዲሆኑ የተወሰነ ሲሆን የቀድሞ የፐርፐዝ ብላክ ኢትዮጵያ ምክትል ስራ አስኪያጅ ዶክተር ኤርሚያስ ብርሃኑ ዋና ስራ አስፈጻሚ እንዲሆኑ መወሰኑ ታውቋል። ይህ ሪያሊቲ ሚዲያ ነው።